ያልተጠበቀውና ዱብዳው የሰኞ ዕለት የመንግስት ውሳኔ ያልተገመቱ ድሎችን ይዞ ከተፍ አለ። በአንድ ድንጋይ በርካታ ወፎች ረገፉ። ኢትዮጵያ ጉዞዋን ወደ ከፍታ ቀጠለች። ቱጃሯ ኢትዮጵያና የትግራይ እርዳታ ድራማ ተጋለጠ። የውጭ ለጋሽ የተባሉት ድራማው የተዋቀረባቸው ገዢ ጉዳይ መሆናቸው ታውቀዋል። ሀጫሉ ሁንዴሳ ሞቶም ዓለምን እየተቆጣጠረ መሆኑ ተገለጸ። የዓለም ሕዝብ ይሄ ሰው ማን ነው ሲሉ እየጠየቁ ይገኛሉ። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ ለብዙዎቻችን ያልተጠበቀው የሰኞው ዕለት የመንግስት ውሳኔ ያልተገመቱ ድሎችን ይዞ ከተፍ ማለቱን ዱብዳ ሲሉ በርካቶች እየገለጹት ከመቀሌ ጦርን የማውጣት እርምጃ በርካታ ወፎችን ማርገፉን እንነግራችኋለን። ቀጥለን ደግሞ ከሌላት ሀብት ላይ ስለሰጠችው ኢትዮጵያና በምላሹ ቱጃሯ ኢትዮጵያ በሚል መቀጥቀጧን አስመልክቶ የተሰራውን ድራማ ይዘናል። በመጨረሻም ስለ ሀጫሉ ሁንዴሳና ስለ አልበሙ የሰማነው አስደሳችና አስገራሚ መረጃ ወደ እናንተ እናደርሳለን። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። ከሰሞኑ በተለይም ከሰኞ ወዲህ ኢትዮጵያ በርካታ አዳዲስ ነገሮችን እያስተናገደች ትገኛለች። በአሁኑ ሰዓት ጠቅላይ ሚኒስትር አብይ አህመድና መንግስታቸው እፎይ እያሉ መስለዋል። ምክንያቱ ደግሞ በአንድ ድንጋይ ብዙ ወፎች ተመተዋል። ለብዙዎቻችን ያልተጠበቀው የሰኞው ዕለት የመንግስት ውሳኔ ያልተገመቱ ድሎችን ይዞ ከተፍ ብሏል። ዱብዳ ሲሉ በርካቶች እየገለጹት ከመቀሌ ጦርን የማውጣት እርምጃ ከኢትዮጵያችን ላይ ብዙ ሸክሞችን ቀንሷል። በርካቶች እንደውም የህወሓት ጋንግሪን ተነቅሏል ይላሉ። ኢትዮጵያችን በከፍታ ጉዞዋ ላይ ካሁን በኋላ ማንም ወደ ኋላ አይጎትታትም ይላሉ። ምክንያቱም በአንድ ድንጋይ በርካታ ወፎች ተመተዋልና ይለናል ጋዜጠኛ መሳይ መኮንን። ጋዜጠኛው እንደሚለው ከሆነ መንግስት የወረወረው አንድ ድንጋይ ከሁለት ወፍ አልፎ አራት ወፍ አርግፏል። አንዱ የተመታው ወፍ የዓለም አቀፉ ማህበረሰብ ጫና ሲሆን አሜሪካና አውሮፓ ለተጨማሪ ማዕቀብ በተዘጋጁበት ዋዜማ የኢትዮጵያ መንግስት የወሰደው እርምጃ ምዕራባውያንን ቀዝቀዝ አድርጓቸዋል ተብሏል። የህወሓት አፈቀላጤ እስኪመስሉ የትዊተርና ፌስቡክ መረጃዎችን እየሸከፉ በየዕለቱ የአዞ እንባ ሲያዘንቡ የቆዩትና ህወሓት አፈር ልሶ እንዲነሳ ዳገት ተራራ ሲቧጥጡ የከረሙት አንዳንድ የግብረ ሰናይ ድርጅቶች ድንገተኛ ቁዘማ ውስጥ ገብተዋል። የበሬ ወለደ ዘገባዎችን ሲያስተጋቡ የሰነበቱ ታላላቅ ሚዲያዎችም ከሰኞ ወዲህ ግራ በመጋባት የሚጽፉ የሚናገሩት ተደበላልቆባቸው እንዳሉ እየታዘብን ነው ይለናል ጋዜጠኛው። ሀገራችን አሁንም በከፍታ እንድትጓዝ በሁለተኛነት የተመታው ደግሞ ክንፉ የተሰበረበት ከመቃብር ሆኖ የሚያጣጥረው የህወሓት ቀሪ ኃይል ነው። ልብ እንቅርት ይመኛል እንዲሉ ለራሱም በወጉ መቆም ሳይችል ትግራይን ልቀቁ እያለ ሲሸለል ከረመና ሲለቀቅለት የምር አደረጋችሁት እንዴ አይነት ጭንቀት ውስጥ ገብቷል። ሰማይና ምድሩን በተቆጣጠረበት፣ አራቱንም የኢትዮጵያ ማዕዘናት በመዳፉ በጨበጠበት፣ ባንኩንና ታንኩን በእጁ ባደረገበት፣ ሚሳኤል በታጠቀበት ዘመኑ ያልቻለውን አሁን በአጥንቱ በቀረበት፣ ትንፋሹ በሰለለበት፣ እጅ እግሩ ተቆርጦ በክራንች በሚንፏቀቅበት ጊዜ እንዴት ክልሉን ሊያስተዳድር ይችላል? የብዙዎች ጥያቄ ነው። ሶስተኛው ወፍ የትግራይ ብሔርተኝነትን የሚያቀነቅነውና ህወሓትን ከመቃብር ፈንቅሎ ለማስነሳት የሚታገለው የማህበረሰብ ክፍል ነው። የመንግስት ውሳኔ ዱብዳ ሆኖበታል። የአህያ ባል ከጅብ ላይ ያስጥል ነገር ህወሓት ይሁነኝ ብሎ የሞተለትን መከላከያ ሰራዊትን የገደለው ብሔርተኛው ኃይል ከአንድ ቀን ያልተሻገረው ፈንጠዝያው ወደ ጥልቅ ስጋት ተቀይሮበታል። ከወዲሁም የድረሱልን ጥሪ በገደምዳሜ እያስተጋባ ይገኛል። መንግስት የጥሞና ጊዜ ሰጥቶታልና ጥቅምና ጉዳቱን ለይቶ ከፈጸመው ታሪካዊ ስህተት ተምሮ እድል ዕጣ ፈንታዬን ከወገኔ ከኢትዮጵያ ሕዝብ ጋር አደርጋለሁ ብሎ ከልቡ ወስኖ ይመጣል ተብሎ ይጠበቃል። ለጊዜው በመጨረሻነት በአንድ ድንጋይ በአራተኛነት የተመታው ወፍ በሱዳንና በግብጽ በኩል ያለው ጸረ ኢትዮጵያዊ እንቅስቃሴ ነው። በትግራይ የተራዘመ ግጭት አያሌ ትርፎችን አስልተው በስውር ድጋፍ የሚሰጡት ሁለቱ ሀገራት በሰኞው የኢትዮጵያ መንግስት ውሳኔ ወሽመጣቸው ተቀንጥሷል። የኢትዮጵያ ጦር ትግራይ ምድር ከህወሓት ኃይል ጋር ረጅም ጊዜ ተፋጦ እንዲቀመጥ፣ በዚህም ትኩረቱ ከአባይ ግድብ ላይ እንዲነቀል፣ አቅሙም እንዲሟሽሽ ለማድረግ የትግራዩን ግጭት በአጭሩ እንዳይቋጭ ከጸሎት ባለፈ በግልጽ ፕሮፓጋንዳና በጀርባ የፋይናንስ ድጋፍ እጃቸውን አስገብተውበታል። የሰኞው ውሳኔ ለካይሮና ካርቱም አጥንት ድረስ የሚሰማ መርዶ የሆነባቸው ያለ ምክንያት አይደለም። ይህም ግድባችን እንዲፋጠን፣ ህልማችን እንዲሳካ የተወረወረው ድንጋይ ያመጣው ሲሳይ ነው። በእርግጥ የመንግስት ውሳኔ አሉታዊ ጎኖች ቢኖሩትም ለኢትዮጵያና ሕዝቧ የሚኖረው ጥቅም ሚዛን ይደፋል። ቆየት ብሎ የውሳኔው አዎንታዊ ገጽታዎች የተገለጸላቸው ወገኖች የሰኞውን ድንጋጤ በተስፋ ቀይረውታል። አሁንም ብዙ ጥንቃቄዎች መደረግ አለባቸው። ምዕራብ ሀገራት ራሳቸው መቆሚያ ሲያሳጡ የሰነበቱትን ጉዳይ መንግስት ተግባራዊ ሲያደርገው ተኩስ አቁም እንጂ ሰራዊት ማስወጣት መች ጠየቅን የሚል አዲስ ዜማ ማቀንቀን ጀምረዋል። ትኩሱን ድንች ተረከቡት ሲባሉ የእናቴ መቀነት አደናቀፈኝ ማለት ሆኗል ምላሻቸው። የኢትዮጵያ መንግስት ባጎረሰበት እጁ እየተነከሰ እንዲቆይ አሁንም ፍላጎት አላቸው። ከእንግዲህ መንግስት የአጥቂ መስመር ላይ ቆሟል። በሰኞው እርምጃ ከተከላካይነት ወጥቷል። ሸክሙን ለሌሎች አስረክቧል። ትኩሱን ድንች ወደ ህወሓትና ምዕራባውያን መንግስት ወርውሯል። ከዚህ በኋላ በዲፕሎማሲውና በፕሮፓጋንዳው ነጥብ ላለመጣል በጥንቃቄ መስራት ይገባል። በእጁ ትልቅ ድል ገብቷል። ይህን ድል ዘለቄታዊ በሆነ ኢትዮጵያዊ ጥቅም ላይ አነጣጥሮ ማስጠበቅ ይኖርበታል እንላለን። እናንተ የሰሞነኛ ምጥን ቤተሰቦች ምን ትላላችሁ? ወደ ሁለተኛው መረጃችን ስንሄድ ቱጃሯን የኢትዮጵያንና የትግራይ እርዳታ ድራማን እናገኛለን። እውነትም ትግራይ በዝብዛናለች የሚያስብል ታሪክ ለምጥናችን ሁለተኛው ክሽን መረጃ አድርገነዋል። የእርዳታ ስርጭቱና የረሃቡ ሴራ አሁን ላይ ተጋልጧል። ጠቅላዩ የገለጹት እንዳለ ሆኖ መንግስት ለትግራይ ሕዝብ ብሎ የሰራው ስህተት ግልጽ ሆኗል። ነገሩ እንዲህ ነው። መኪናው የኢትዮጵያ መንገዶች ባለስልጣን ነው። የመኪና ውሰት ጥያቄ ያቀረበው ደግሞ የዓለም ምግብ ድርጅት ነው። በውሰት የተጠየቀው መኪና የሚጭነው ኢትዮጵያ የምታቀርበውን ስንዴ ነው። ስንዴውን የሚያከፋፍለው የዓለም የምግብ ድርጅት በትግራይ ነው። ከመንገዶች ባለስልጣን በውሰት የተሰጠውን ተሽከርካሪ የሚያሽከረክረው የመቀለ ልጅ ነው። መኪናው የኢትዮጵያ፣ ስንዴው የኢትዮጵያ፣ አከፋፋይ የዓለም ምግብ ድርጅት፣ ሹፌር የመቀሌ ልጅ። እህሉ ተጭኖ እርዳታ ያስፈልጋቸዋል ለተባሉት ሰዎች ተላከ። አሽከርካሪው እንዲያደርስ የተነገረው ስፍራ ለማራገፍ ጉዞ ጀመረ። በሁለተኛው ቀን ብቻውን ተመለሰ። መኪናውንም እርዳታውንም የትህነግ ታጣቂዎች እንደወሰዱበት ገለጸ። ድርጅቱ ሪፖርት ሲያቀርብ የኢትዮጵያ ሰራዊት እርዳታ ማስተጓጎሉን አመለከተ። ይህ አዝናኝ ግን እጅግ ልብ የሚያደማ የእርዳታ ስርጭቱና የረሃቡ አጀንዳ ውስጥ የተደበቀ አንዱ ማሳያ ነው። ተቀማጭነቱ አዲስ አበባ የሆነ የእርዳታ ስራ ኃላፊ ኢትዮጵያን ቱጃሯ ይላታል። የትግራይ ውስጥ እርዳታ ስራን ደግሞ ድራማ ይለዋል። እንደ እሱ አባባል ኢትዮጵያ የምታቀርበው 70% እርዳታ የውጭ ለጋሽ የተባሉት ክፍሎች እንዲያከፋፍሉ መፈቀዱ ድራማው የተዋቀረበት ገዢ ጉዳይ ነው። እሱ እንደሚለው የዓለም ምግብ ድርጅትም ሆነ ሌሎች ለጋሽ ተቋማት እህል ለሚያስፈልጋቸው ወገኖች ለማድረስ የተለየ የሚያደርጉት ነገር የለም። መንገድ በሌለበት አየር ወይም ሄሊኮፕተር አምጥተው አያሰራጩም። እህሉን ተረጂዎች ዘንድ ለማድረስ የሚጨምሩት አንዳችም ግብዓት አለመኖሩ እየታወቀ ስለምን እንዲህ እንዲፈልጡና እንዲቆርጡ ፍቃድ እንዳገኙ ግልጽ አይሆንለትም። ግን የእርዳታ ስራ ዋና አተገባበሩንና ለእርዳታ የሚመጡ ልውውጦች ተግባራቸውን ስለሚያውቅ እነሱን ማገድ አስቸጋሪ መሆኑን ያምናል። ድራማው ኢትዮጵያ በራሷ መንገድ ራሷ ባቀረበችው ስንዴ በራሷ ተሽከርካሪ በራሷ ዜጎች ላይ ወንጀል እንደሰራች ተደርጎ ይመሰከርባታል። መረጃውን የሰጠን ይህ መረጃ ከጦርነቱና ጦርነቱን ተያይዞ ከሚነሳ ማንኛውም መወነጃጀል ጋር እንዲገናኝ አይፈልግም። ግን እርዳታውን አስመልክቶ ድራማው እጅግ አስገራሚና ለማመን የሚቸግር ነው። በትህነግ በእርዳታ ድርጅቶችና በሚዲያዎች ዘንድ እስከ ላይ የተያያዘ ዘመቻ ለመኖሩ እንደ ምሳሌ ያነሳውን ጉዳይ ሲያፍታታ አሽከርካሪው ባዶ እጁን መጥቶ ተወሰደብኝ አለ። በቃ ካለ በኋላ ሪፖርቱ ሲሰራ መሆን ያለበት መኪና መወሰዱን፣ መኪናው በውሰት ኢትዮጵያ የሰጠችው መሆኑ፣ የአሽከርካሪው ስምና አድራሻ፣ የተወሰደው እርዳታ መጠን፣ ማን እንደወሰደው፣ እንዴት እንደተወሰደ፣ የተወሰደበት ቦታና በሀብት ሲለካ መጠኑ ተሰልቶ በሪፖርቱ መካተት ሲገባው ኢትዮጵያ ወታደሮቿ አስተጓጎሉ የሚል ድራማ አዘል script ተጽፎ ሪፖርቱ ይከተላል። ተጽፎ እንደሚላክ ያስረዳል። የሳተላይት ስልክ በእጃቸው በመሆኑ ይህንኑ ለሚዲያዎች ያሰራጫሉ። ዜናው ይቀድምና ሪፖርቱ ይከተላል። ከዛ መግለጫው ይዘንባል። ኢትዮጵያ እንደ ዘነዘናው ታሪክ ከየአቅጣጫው ትነረታለች። በርካታ ጉዳዮች አሉ። እርዳታ ለማን የትና ምን ያህል እንደሰጡ ሪፖርት ሲጠየቁ ለመስጠት ፈቃደኛ ለመሆናቸው ለከፍተኛ ብክነትና ዘረፋ ያጋለጠ ጉዳይ ሆኗል። ገቢው ለማን እንደሚሆን ባይታወቅም ስንዴ ገበያ ላይ ሲሸጥ ይታያል።
ይህ ሁሉ ተዳምሮ ኢትዮጵያ በ8 ወር ውስጥ 100 ቢሊዮን ብር ታልባለች። ብሩ መውጣት ሳይሆን ከሌላት ላይ ባወጣችው መጠን ተሰድባለች፣ ተወግዛለች። ቱጃሯ ኢትዮጵያና የትግራይ የእርዳታ ድራማ እንዲህ በሚመስሉ ድራማዎች የታጀበ ነው። ከዚህ በተጨማሪ በትግራይ ደሞዝ የሚከፈላቸው የነበሩ በረሃ እየኖሩ ለወር ደሞዝ እየመጡ ይወስዳሉ። መብራትና ውሃ ከተስተካከለ በኋላ በተጠቀሙት ልክ እንዲከፍሉ አለመጠየቃቸውንም ይኸው የመረጃ ሰው ይናገራል። መንግስት ይህን ማድረጉ አግባብ እንደሆነ ቢያምንም ቱጃሯ ኢትዮጵያ በምላሹ መቀጥቀጧ ለቃ ከወጣችን በኋላ የነጮቹ አሽሙር መቀጠሉ ይገርማል። ዓላማቸውም ግልጽ እየሆነ ነው ሲል ግርምቱን ያስቀምጣል። የቱጃሯ ኢትዮጵያና የረሃቡ ድራማ ይህን ይመስላል። ዘይገርም አለ ያገሬ ሰው። ለመጨረሻው የምጥናችን መረጃ የመረጥነው በገዳዮች ከተገደለ አንድ ዓመት የሞላውን ሀጫሉ ሁንዴሳንና አዲሱን አልበም በተመለከተ ይሆናል። ሀጫሉ ሁንዴሳ ሞቶም ዓለምን እየተቆጣጠረ ይገኛል። አልበሙ ከሀገር ውስጥ አልፎ በዓለም አቀፍ ደረጃ መነጋገሪያ ሆኗል። በርካቶች ይህ ሰው ማን ነው ሲሉም እየጠየቁ ይገኛሉ። አዲሱ የአርቲስት ሃጫሉ ሁንዴሳ ማልመሊሳ የሙዚቃ አልበም በዓለም አቀፉ የኢንተርኔት የሙዚቃ መሸጫ በ iTunes World Chart ሽያጭ ትናንት ሶስተኛ ደረጃ ላይ ተቀምጦ የነበረ ሲሆን አሁን ደግሞ ወደ ሁለተኛ ደረጃ ላይ ወጥቷል። አልበሙ አንደኛ ደረጃን ሊይዝ እንደሚችልም በርካቶች ግምታቸውን እያስቀመጡ ይገኛሉ። የአርቲስት ሃጫሉ ሁንዴሳ ሶስተኛ የሙዚቃ አልበም የሆነው ማልመሊሳ የሙዚቃ አልበም ባሳለፍነው ሰኞ ሰኔ 21 ቀን 2013 ዓ.ም ለገበያ መቅረቡ ታውቋል። የአልበሙ የሽያጭ አስተባባሪ አቶ አመንሲሳ ኢፋ ለአል አይን አማርኛ እንደተናገሩት አልበሙ በሲዲ እንዲሁም በተለያዩ የኢንተርኔት የሙዚቃ መሸጫ ድረገጾች አማካኝነት ለገበያ ቀርቧል። ሙዚቃው ለዓለም አቀፍ ገበያ ከተለቀቀባቸው በይነ መረቦች ውስጥ iTunes አንዱ ሲሆን ሙዚቃው በ iTunes የሽያጭ ሰንጠረዥ ላይ ከዓለም ሶስተኛ ደረጃ ላይ ተቀምጧል። አልበሙ እስከ ትናንት ባለ መረጃ በተለቀቀ በ2 ቀናት ውስጥ ነው በ iTunes World Chart ሽያጭ ሁለተኛ ደረጃ ላይ መቀመጥ የቻለው። ማልመሊሳ አልበም በ iTunes በሀገራት ባለው ሽያጭ ያለው ደረጃ ሲታይም በአውስትራሊያ፣ በካናዳ፣ በተባበሩት አረብ ኤሚሬቶች አንደኛ ደረጃ ላይ ተቀምጧል። በአሜሪካ በሁለተኛ ደረጃ ላይ፣ በብሪታንያ ዘጠነኛ ደረጃ ላይ እንዲሁም በበርካታ ሀገራት እስከ 10 ባሉ ደረጃዎች ላይ መቀመጥ መቻሉን መረጃዎች ይጠቁማሉ። በ iTunes World የሙዚቃ ሽያጭ ሰንጠረዥ በየሰዓቱ የሚለዋወጥ ሲሆን የሙዚቃው የሽያጭ ደረጃ ሊጨምር አሊያም ሊቀንስ ይችላል። ማልመሊሳ አልበም በሀገር ውስጥም በከፍተኛ ሁኔታ እየተሸጠ መሆኑን የአልበሙ የሽያጭ አስተባባሪው አቶ አመንሲሳ ተናግረዋል። አልበሙ በሀገር ውስጥ የኢንተርኔት የሙዚቃ መሸጫ በሆነው አውታር ላይ በአንደኛ ደረጃ እየተሸጠ እንደሆነም አቶ አመንሲሳ ተናግረዋል። ማልመሊሳ አልበም በሲዲ ደረጃ 300 ሺህ ኮፒ ታትሞ በሁሉም የሀገሪቱ ክፍሎች መሰራጨቱንና አንዱ ሲዲ በ100 ብር እየተሸጠ እንደሆነ ነው ያስታወቁት። አዲሱ የአርቲስት ሃጫሉ ሁንዴሳ ማልመሊሳ የሙዚቃ አልበሙም 14 ዘፈኖችን ያካተተ ሲሆን ባሳለፍነው ሰኞ ሰኔ 21 ቀን 2013 ዓ.ም በስካይላይት ሆቴል መመረቁ ይታወሳል። ከአልበም ምርቃቱ ጎን ለጎን የአርቲስት ሃጫሉ ሁንዴሳ አንደኛ ሙት ዓመት መታሰቢያ የተካሄደ ሲሆን የአዲስ አበባ ከተማ አስተዳደርም ለአርቲስቱ መታሰቢያ ያቆመለትን ሐውልት በዕለቱ ይፋ አድርጎ በቅርቡ እንደሚመረቅ መግለጹ ይታወሳል። አርቲስት ሃጫሉ ሁንዴሳ ሰኔ 21 2012 ዓመተ ምህረት ከምሽቱ 3:30 አካባቢ ገላን ኮንዶሚኒየም ተብሎ በሚጠራው ስፍራ በጥይት ተመቶ ሕይወቱ ማለፉም ይታወሳል። ሃጫሉ ነፍስህን በገነት ያኑረው እያለን እኛም እናብቃ። ውድ የምጥናችን ቤተሰቦች፣ እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰናይ ጊዜ፣ በቸር ቆዩን።